ዜጎች ዘመናዊ የሕክምና አገልግሎት እንዲያገኙ በግርማዊ ቀዳማዊ ኃይለ ሥላሴ የተቋቋመው የቅዱስ ጳውሎስ ሆስፒታል 75 ዓመታትን አስቆጥሯል። ይህ አንጋፋ ሆስፒታል ለዜጎች በተመጣጣኝ ዋጋ የሕክምና አገልግሎት በመስጠት ላይ ይገኛል። ሆስፒታሉ ከሕክምና አገልግሎት ጎን ለጎን ዘርፉ የሚጠይቀውን የተማረ የሰው ኃይል ለማፍራት ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ በሚል ስያሜ የሕክምና ትምህርት መስጠት ከጀመረ ወዲህ ደግሞ በሀገሪቱ የጤና አገልግሎት አሻራቸውን ማሳረፍ የቻሉ በርካታ የሕክምና ባለሙያዎችን ማፍራት ችሏል። በ2014 ዓ.ም በተለያዩ የሕክምና ትምህርት ዘርፎች ያሰለጠናቸውን 475 ተማሪዎችን አስመርቋል። 148ቱ የቅድመ ምረቃ፣ 327ቱ ደግሞ የድህረ ምረቃ ምሩቃን ሲሆኑ ከዚህ መካከል 140 የሚሆኑት ሴቶች መሆናቸውን የኮሌጁ ዋና ሬጅስትራር ዶክተር ኃይሉ ክንፉ ገልጸዋል። የዘንድሮውን የምርቃት መርሃ ግብር ለየት የሚያደርገው የሆስፒታሉ 75ኛ ዓመት የምስረታ በዓል የሚከበርበት ወቅት ላይ መሆኑን ነው ያሉት የኮሌጁ ፕሮቮስት ዶክተር ወንድማገኝ ገዛሀኝ፣ ከዚህም በተጨማሪ ኮሌጁ በዚህ ዓመት አዳዲስ የሕክምና ትምህርት መርሃ ግብሮችን ቀርጾ ወደ ስራ መግባቱንና በሀገሪቱ የመጀመሪያው ሜዲካል ዩኒቨርሲቲ ለመሆን የሚያስችለውን እንቅስቃሴ በማጠናቀቁ ነው ብለዋል።
ሙሉ ለሙሉ ከ2014 ጀምሮ ለሚቀጥሉት ዓመታት 5 ዓመታት እስከ 2019 ድረስ ያዘጋጀነው strategic plan አለ። በዚህ strategic plan መሰረት በዚህ ዓመት ትልልቅ አዳዲስ ጅማሬዎችን ጀምረናል። ከዚህም ውስጥ አንዱ ትልቁ የትምህርት ቤታችንን በሶስት school ኦች መክፈል ነው። አሁን School of Medicine፣ School of Public Health፣ School of Nursing already dean ኦች ተቋቁሞ office ኦቻቸውን እያቋቋምን ነው። Medical university የመሆን እቅዳችንን አንድ step ወደፊት ይዞልን የሄደ ነገር ነው እና almost አሁን የተለያዩ procedural ጉዳዮችና የመንግስትን ፈቃደኝነት ከመጠበቅ ውጪ እንደ ተቋም በኢትዮጵያ የመጀመሪያ የሆነው medical university መሆን የሚያስችለን ደረጃ ላይ ደርሰናል።
የዕለቱ የክብር እንግዳ የጤና ሚኒስትሯ ዶክተር ሊያ ታደሰ ባለፉት 2 ዓመታት ገደማ የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ ባስከተለው ምስቅልቅል በትምህርታቸው ላይ ያደረሰውን መስተጓጎል አካክሰው ለምርቃት በመብቃታቸው ተመራቂዎችን እንኳን ደስ አላችሁ ብለዋል። እንደ ሀገር የሚጠበቅብንን የጤና አገልግሎት ተደራሽነትና ዘመናዊ ግልጋሎት ለማስፋት ከኮሌጁ ብዙ ይጠበቃል ያሉት ሚኒስትሯ ምሩቃኑን በጽንሰ ሀሳብና በተግባር የቀሰሙትን እውቀት በመጠቀም የበኩላቸውን አስተዋጽኦ እንዲያበረክቱ አሳስበዋል።
እንደ ሀገር ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ገና ብዙ ይጠበቃል። በተለይ በሕክምና አገልግሎት ጥራት፣ በምርምር፣ በትምህርት፣ በተለይ የ specialty ሕክምናዎችን ከማስፋፋት አኳያ የላቀ ተቋም ሆኖ እንዲወጣ የኮሌጁ አመራርና መላው ሰራተኛ ድጋፍና ትጋት አሁንም እጅግ ያሻዋል። አገልግሎት አሰጣጡንም ሆነ ትምህርቱ ምርምሩን ዘመኑን የሚመጥን በቴክኖሎጂ የታገዘ ዘመናዊ የሕክምና ዩኒቨርሲቲ እንዲሆን ባለው ራዕይ እንደ ጤና ሚኒስትርም በጋራ መስራታችንን እኛም አጠናክረን የምንቀጥል ሲሆን፣ እናንተ እንግዲህ ሕዝባችሁን በቅንነትና በታማኝነት ማገልገል የሚጠበቅባችሁ ዋናው ጉዳይ ነው።
በሰሜኑ የሀገሪቱ ክፍል በተቀሰቀሰው ጦርነት የወደሙ የጤና ተቋማትን መልሶ ወደ ስራ ለማስገባት ርብርብ ላደረጉ የኮሌጁ ማህበረሰብ አባላትም ምስጋና አቅርበዋል። የዕለቱ ተመራቂዎች በበኩላቸው በሀገሪቱ በጤናው ዘርፍ የሚስተዋሉ የአገልግሎት ጥራት ችግሮችን ለመቅረፍ እንደሚሰሩ ተናግረዋል።
ከመምህራኖቻችን የሚሰጡ ተከታታይ ትምህርቶችን በአግባቡ ተከታትለናል። ስለዚህ በዚህ በተማርነው የሙያ ዘርፍ ታካሚዎችን በአግባቡ ማገልገል እንችላለን።
በሀገራችን ላይ የሕክምና gap ኦች በጣም አሉ። የኢኮኖሚ እጥረት አለ። ግን የችግሩ አካል ሳይሆን የችግሩ መፍትሄ ለመሆን እነዚህን gap ኦች ሞልተን የተሻለ ደረጃ የሀገራችን የሕክምና ሁኔታ የተሻለ ደረጃ ለማድረስ የበኩሌን አስተዋጽኦ ለማድረግ ቃል እገባለሁ።
ምሩቃኑ ሰብአዊነትን በማስቀደም ያስተማራቸውን ማህበረሰብ በርህራሄና በቅንነት እንዲያገለግሉም ጥሪ ቀርቧል።